ከመሸ ጌታቸው ረዳ በኢሳያስ ጉዳይ መከሩ። ማዕከላዊ መንግስቱ የዜጎችን ደህንነት እያስጠበቀ አይደለም ሲሉ በአራት ኪሎ ከተሾሙ ለመጀመሪያ ጊዜ ተቃውሞ ያሰሙት ጌታቸው ማምሻውን ከአራት ኪሎ አፍንጫ ስር ስለ ኢሳያስና ሻዕቢያ መክረዋል። ሻዕቢያን ለማስወገድ ዝግጅቴን ጨርሻለሁ ያለውን ታጣቂ ኃይል ጋር መክረዋል። ታደምጡታላችሁ። ጄኔራሉ አራት ኪሎ ላይ ደገሙት። አሁንም አስረግጬ ልንገራችሁ፣ እኛ ጦርነት አንፈልግም ብለዋል። ጄኔራል ታደሰ ወረደ በአንድ ሳምንት ውስጥ ለአራተኛ ጊዜ እኛ ጦርነት አንፈልግም ብለዋል። ጄኔራሉ በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት እንዲቀድም ከአዲስ አበባ ለሄዱ የምክክር ኮሚሽኑ ሰዎች ነግረዋቸዋል። እንመለስበታለን። የሰብአዊ መብት ተሟጋቹ በመንግስት ጫና ኃላፊነታቸውን መልቀቃቸው ተሰማ። የሰብአዊ መብት ተሟጋቹ ከመንግስት በደረሰባቸው ጫና ከሚመሩት የመብት ተቋም መልቀቃቸውን አስታውቀዋል። በጉዳዩ ላይ ዝርዝር ዘገባ ይዘናል። ዓለም ለእስራኤል ጀርባውን እየሰጠ ነው። አይሁዳዊቷ ሀገር ብቻዋን ቀርታለች። አውሮፓም አንድ ሁለት እያለ ከእስራኤል ገሸሽ እያለ ነው። ዛሬ ደግሞ እንግሊዝ ፈረንሳይ በቀደደችው ቦይ ፈሳለች። ለፍልስጤም እውቅና እንደምትሰጥም ተናግራለች። ከዚህ አስቀድማ ግን ለቴል አቪቭ ቅድመ ሁኔታ አስቀምጣለች። ታደምጡታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ከመሸ ጌታቸው ረዳ በኢሳያስ ጉዳይ መከሩ። ማዕከላዊ መንግስቱ የዜጎችን ደህንነት እያስጠበቀ አይደለም ሲሉ በአራት ኪሎ ከተሾሙ ለመጀመሪያ ጊዜ ተቃውሞ ያሰሙት ጌታቸው ማምሻውን ከአራት ኪሎ አፍንጫ ስር ስለ ኢሳያስና ሻዕቢያ መክረዋል። ሻዕቢያን ለማስወገድ ዝግጅቴን ጨርሻለሁ ያለውን ታጣቂ ኃይል ጋርም መክረዋል። ፕሬዚዳንት ኢሳያስ አፈወርቂ ይይዙትን ይጨብጡትን ያጡበት የጭንቀት ወራት ላይ ናቸው። ላለፉት 3 አስርት ዓመታት ከእናት ማህፀኗ ኢትዮጵያ ፈልቅቀው አገር ያደረጓትን ኤርትራን በአምባገነን መዳፋቸው ጨብጠው እንዳሻቸው ፈንጭተውባታል። አሁን ያደግ ጊዜ አብቅቶ ኢሳያስ አፈወርቂ የተከበቡበት ጊዜ ላይ ደርሰናል። ታላቂቷን አገር ወርሬ ትንሿን አገር ትልቅ አገር አደርጋታለሁ በሚለው እቅዳቸው የሚታወቁት ኢሳያስ አፈወርቂ ከበባ ውስጥ ናቸው። በአጭር ጊዜ ውስጥ ኢሳያስን እንጥላለን ብለው የተነሱ እንደ ብርጌድ ንሓመዱ፣ የኤርትራ አፋር ነጻ አውጪ የመሳሰሉ ቡድኖች ተነስተውባቸዋል። እነዚህ ቡድኖች በአዲስ አበባው መንግስት ስልታዊ በሆነ መንገድ እየተደገፉ መሆኑ ደግሞ የሻዕቢያን ራስ ምታት ጨምሮታል። ዛሬ ደግሞ ሌላ ጉድ ኢሳያስ ጆሮ ደርሷል። ሻዕቢያን ለመጣል ተዘጋጅቻለሁ ያለው ቡድን ዛሬ ከጠቅላይ ሚኒስትር አብይ አማካሪ ጌታቸው ረዳ ጋር መክሯል። የኤርትራ አፋር ብሔራዊ ጉባኤ የተባለ ጸረ ኢሳያስ ቡድን ከጌታቸው ረዳ ጋር ማምሻውን የመከረ ሲሆን በሻዕቢያ ጉዳይ መወያየታቸውንም ጉባኤው አሳውቋል። በውይይቱ ላይ ከተነሱ ጉዳዮች መካከል የአፋር ተወላጆች ስቃይና የመብት ረገጣ፣ ቀጠናዊ ጉዳዮችን በተመለከተና የኤርትራን መንግስት አሁናዊ ሁኔታ በተመለከቱ ርዕሶች ላይ መክረዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት ስዊድን ተመስርቶ በኢሳያስ አፈወርቂ አስተዳደር ላይ ጫና ሲፈጥር ቆይቷል። ድርጅቱ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉትን ሁኔታ ሲያስገነዝብ ሲሰባሰቡም ቆይተዋል። በአሁኑ ወቅት ድርጅቱ ዋና መቀመጫውን ኢትዮጵያ አድርጎ በትጥቅ ትግል ለመንቀሳቀስ የወሰነው ከኢትዮጵያ መንግስት ይሁንታ ማግኘቱን ተከትሎ ነው። ቃል አቀባዩ ሁኔታውን ሲያስረዱ አሁን ደግሞ ወደዚህ መጥተን እዚህ ካለው የኛ ህዝብና ድርጅቶች ጋር አብረን ሁነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። ጄኔራሉ አራት ኪሎ ላይ ደገሙት። አሁንም አስረግጬ ልንገራችሁ፣ እኛ ጦርነት አንፈልግም ብለዋል። ጄኔራል ታደሰ ወረደ በአንድ ሳምንት ውስጥ ለአራተኛ ጊዜ እኛ ጦርነት አንፈልግም ብለዋል። ጄኔራሉ በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት እንዲቀደም ከአዲስ አበባ ለሄዱ የምክክር ኮሚሽኑ ሰዎች ነግረዋቸዋል። ዛሬ በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ለመጀመሪያ ጊዜ የሀገራዊ ምክክር ኮሚሽኑ አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር ፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ አገራዊ ችግሮችና ቁርሾቻችን ከንግግርና ውይይት ውጭ ሌላ ፍቱን መድኃኒት የላቸውም ብለዋል።
ሀገራዊ የምክክር ኮሚሽኑ ህዝብን የሚያቃቅሩ ትርክቶች ነቅሶ በንግግርና ውይይት በመፍታት ህዝባዊና አገራዊ መግባባትና መተማመን ጽኑ መሰረት እንዲይዝ አልሞ እየሰራ ነው ብለዋል። የሀገራዊ የምክክር ኮሚሽኑን ዓላማ አስፈላጊነት በማመን የተናገሩት ፕሬዝዳንት ታደሰ ወረደ ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ህዝብና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ፕሬዝዳንቱ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውና ካቢኔያቸው ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን ከትግራይ የወጡ መረጃዎች አረጋግጠዋል። የሰብአዊ መብት ተሟጋቹ በመንግስት ጫና ኃላፊነታቸውን ለቀቁ። የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም ከመንግስት በደረሰባቸው ጫና ከሚመሩት የመብት ተቋም መልቀቃቸውን አስታውቀዋል። ያሬድ ከመንግስት በኩል በተደጋጋሚ ደርሶብኛል ያሉትን ጫና ተከትሎ ከኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተርነት ለቀዋል። የመብት ተሟጋቹ ኃላፊነታቸውን እንዲለቁ ያስገድዳቸው የመንግስት ጫና የመነጨ በሚመሩት ተቋም የመብቶች ጥሰት ክትትልና ሪፖርት ካለመደሰት መሆኑን ገልጸዋል። ከማዕከሉ ዋና ዳይሬክተርነታቸው መልቀቃቸውን ተከትሎ ለሚዲያዎች ባሰራጩት መልእክት በአስገዳጅ ሁኔታዎች ኃላፊነታቸውን መልቀቃቸውን አስታውቀዋል። ከሐምሌ 25 2017 ዓ.ም ጀምሮ ከሚመሩት የመብት ተሟጋች ድርጅት በግዳጅ መልቀቃቸውን የጠቆሙት ያሬድ ጫና አሳደረብኝ ካሉት መንግስት እስከ ዛቻ የደረሰ ማስፈራሪያ ደርሶብኛል ብለዋል። በተለይ ካለፈው አንድ ዓመት ወዲህ ያሬድ በሚዲያዎች የሚሰነዝሯቸው ሀሳብና አስተያየቶች መንግስት እንዳልወደደላቸው ጠቁመዋል። እንዲሁም በእርሳቸው መሪነት የሚከናወነው የተቋሙ የመብት ግምገማና ሪፖርቶች በኢትዮጵያ መንግስት በኩል በበጎ እየታዩላቸው ባለመሆኑ ጫና እንደደረሰባቸው ገልጸዋል። ያሬድ ለሚዲያ ባሰራጩት መልእክት በርከት ያሉ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት በኩል እንደተፈጸሙባቸው አመላክተዋል። እንዲሁም በተንቀሳቃሽ ስልክ ያልተለመዱ ጥሪዎችን ሲያስተናግዱ መቆየታቸውን የገለጹት ያሬድ ስራቸውን በነጻነት መስራት ባለመቻላቸው መልቀቃቸውን ጠቁመዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ሐምሌ 14 2014 ዓ.ም የማዕከሉን ባልደረቦች ጠርቶ ቦርዱ ስለ ያሬድ ያለውን አቋም በደብዳቤ እንዲያሳውቅ ጠይቋል ተብሏል። ባለስልጣኑ በድርጅቱ የውስጥ አሰራር ጣልቃ ገብቶ ያልተገባ ጫና ለመፍጠር መንቀሳቀሱን ያሬድ ጠቁመዋል። የመብት ተሟጋቹ ምንም እንኳን ከሚመሩት ተቋም ኃላፊነት ቢለቁም አሁንም ለተገፉና መብቶቻቸው ለተጣሰባቸው ሰዎች ሁሉ ድምፅ መሆናቸውን እንደሚቀጥሉ ገልጸዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከተመሰረተ 5 ዓመት ገደማ ያስቆጠረ የመብት ተሟጋች ተቋም ነው። ማዕከሉ ትኩረቱን ያደረገው በዋናነት በመብት ተሟጋቾች ጥበቃ ላይ ሲሆን በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶችን ተከታትሎ ሪፖርት በማድረግ ይታወቃል። ዓለም ለእስራኤል ጀርባውን እየሰጠ ነው። አይሁዳዊቷ ሀገር ብቻዋን ቀርታለች። አውሮፓም አንድ ሁለት እያለ ከእስራኤል ገሸሽ እያለ ነው። ዛሬ ደግሞ እንግሊዝ ፈረንሳይ በቀደደችው ቦይ ፈሳለች። ለፍልስጤም እውቅና እንደምትሰጥም ተናግራለች። እዚያ አስቀድማ ግን ለቴል አቪቭ ቅድመ ሁኔታ አስቀምጣለች። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናግረዋል። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነትን ማድረግ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ለማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን 7 ውስጥ ካሉ ሀገራት የመጀመሪያዋ ያደርጋታል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኬር እቅዱን አሁን እያስታወቁ ያሉት በጋዛ ስላለው ትዕግስት የሚፈታተን ሁኔታና የሁለት መንግስታት የመፍትሄ እድል እየቀነሰ ነው የሚል ስጋት ስላደረባቸው ነው። ለጋዜጠኞች እንደተናገሩት የእንግሊዝ ግብ የሆነው ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው። ዩናይትድ ኪንግደም የእስራኤል መንግስት እንዲወስድ የምትፈልገውን እርምጃዎች ሲገልጹ ኬር በዌስት ባንክ ውስጥ ምንም አይነት ወራሪ እንደማይኖርም ግልጽ ማድረግ አለበት ብለዋል። አሁን ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሄ መሄዱን ይቃወማል። ስለዚህ በቅድመ ሁኔታዎቹ የመስማማት እድሉ በጣም ጠባብ ነው። ይህ በእንዲህ እንዳለ ሰር ኪር ሐማስ ሁሉንም ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታትና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይጫወቱ መቀበል አለበት ብለዋል። ኔታንያሁ ዩናይትድ ኪንግደም መግለጫ ምላሽ በማህበራዊ ሚዲያ ላይ ዛሬ በእስራኤል ድንበር ላይ ያለ የጂሃዲስት መንግስት ነገ ብሪታንያን ያስፈራታል ሲሉ ጽፈዋል። ለጂሃዲስት አሸባሪዎች ማባበያ መስጠት ሁሌም ይከሽፋል፣ አይሆንም። ስለ ጠቅላይ ሚኒስትሩ መግለጫ ያውቁ እንደሆነ የተጠየቁት ዶናልድ ትራምፕ ሰኞ ዕለት በስኮትላንድ በነበሩበት ወቅት ባደረጉት ውይይት ሁለቱ መሪዎች በጭራሽ አልተወያየንበትም ብለዋል።